በድጋሚ አመሰግናለሁ ቅድስትና ሰላማዊ። ውድ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከታቸው የዕለቱ የብስራት 24 ስፖርታዊ ጥንቅሮቻችን ስናመራ ከሀገር ውስጥ ስፖርታዊ መረጃዎቻችን እንጀምራለን። ሲዳማ ቡና በኢትዮጵያ ሴቶች ፕሪሚየር ሊግ መሪነቱን የያዘበትን ድል አስመዝግበዋል። ዘገባው የቤተልሔም በላይነህ ነው። ሚሊዮን ሙሴ ደግሞ እንደሚከተለው ያቀርበዋል።
የኢትዮጵያ የሴቶች ፕሪምየር ሊግ ሶስተኛ ሳምንት ጨዋታዎች ዛሬ ማለዳ ላይ በተደረጉ ሁለት ጨዋታዎች ቀጥለው ውለዋል። ነገም እንደሚቀጥሉ ፌዴሬሽኑ አስታውቋል። በጠዋቱ መርሃ ግብር 3 ሰዓት ላይ በአበበ ቢቂላ ስቴዲየም የተገናኙት ባለፉት 2 ሳምንታት ጨዋታዎች 2ና 3 ነጥብ ብቻ ያስመዘገቡት ልደታ ክፍለ ከተማና ኢትዮ ኤሌክትሪክ ነበሩ። በፕሪምየር ሊጉ አምስተኛና ዘጠነኛ ላይ የሚገኙት ሁለቱ ቡድኖች ያገናኘው ጨዋታ በልደታ ክፍለ ከተማ 1-0 አሸናፊነት ተጠናቋል። የልደታን የማሸነፊያ ግብ ሳሮን ሰመረ በ66ኛው ደቂቃ ከመረብ ማሳረፍም ችላለች። ብርቱ ፉክክር በታየበት የሁለቱ ቡድኖች ጨዋታ ኢትዮ ኤሌክትሪክ በርካታ የግብ ሙከራዎችን ቢያደርግም ሳይሳካለት ቀርቷል። ውጤቱን ተከትሎ ልደታ ክፍለ ከተማ ባገኘው ድልም ነጥቡን ወደ 5 ከፍ ማድረግ ችሏል። በፕሪሚየር ሊጉ ከሐዋሳ ቀጥሎ ሶስተኛ ደረጃ ላይም ተቀምጧል። ሽንፈትን ያስተናገደው ኢትዮ ኤሌክትሪክ በአንጻሩ ከነበረበት አምስተኛ ደረጃ ዝቅ ለማለት ተገዷል። በዛሬው የቀን 5 ሰዓት ሁለተኛ ጨዋታ መርሃ ግብር በፕሪሚየር ሊጉ 4 ነጥብ በመያዝ በደረጃ ሰንጠረዥ ሁለተኛ ላይ የሚገኘው ሲዳማ ቡና በሊጉ ግርጌ ላይ ከሚገኘው ሀምበሪቾ ከተማ ያገናኘው ጨዋታ ነበር። በጨዋታውም ሲዳማ ቡና ከከፍተኛ የጨዋታ ብልጫ ጋር 3-1 ማሸነፍን ችሏል። የሲዳማ ቡናን የማሸነፊያ ግቦች ከረፍት በፊት ጨዋታው በተጀመረ በሶስተኛው ደቂቃ ምትኬ ብርሃኑ ከመረብ ላይ ማሳረፍ ስትችል ቀሪዎቹን ጎሎች ሰርካለም ባሳና ቤዛዊት ንጉሴን አስቆጥረዋል። ሀምበሪቾ ከተማን ከሽንፈት ያልታደገችው ጎል ደግሞ 66ኛው ደቂቃ ላይ መሰረት መንግስቱ ከመረብ ማሳረፍ ችላለች። ሲዳማ ቡና ውጤቱን ተከትሎ በ7 ነጥብ በጊዜያዊነት ከባህር ዳር ከተማ የሊጉን መሪነትም ተረክቧል። የኢትዮጵያ ሴቶች ፕሪሚየር ሊግ ቀጣይ ጨዋታዎች ነገም ቀጥሎ የሚውሉ ይሆናል። ባህር ዳር ከተማን ከድሬዳዋ ከተማ የሚያገናኘው ጨዋታም ጠዋት 4 ሰዓት ላይ ይደረጋል። ሌላኛው በዚህ ሳምንት መደረግ የነበረበት የኢትዮጵያ ንግድ ባንክና አርባ ምንጭ ከተማ ጨዋታ በኢትዮጵያ ንግድ ባንክ የካፍ ሴቶች ቻምፒዮንስ ሊግ ጨዋታ ምክንያት ለሌላ ጊዜ መዘዋወሩንም ፌዴሬሽኑ አስታውቀዋል።
የኢትዮጵያ ከፍተኛ ሊግ አራተኛ ሳምንት ጨዋታዎች ዛሬ የተደረጉ ሲሆን ነገም እንደሚቀጥሉ ተሰምተዋል። ሚሊዮን ሙሴ የመላኩ ወልደሰንበትን ዘገባ እንደሚከተለው ያቀርበዋል።
ትናንት ጅማሮውን ያደረገው የአራተኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታዎች ዛሬም የተደረጉ ሲሆን ነገም ቀጥለው ይውላሉ። ዛሬ ከፍተኛ ሊጉ አራት ጨዋታዎች በአዲስ አበባና ሐዋሳ ከተሞችም ተደርገዋል። በሁለቱ ከተሞች ቀን 7 ሰዓት ላይ በተደረገ ሁለት ጨዋታዎችም ኢንጂባራና ደብረ ብርሃን ያደረጉት ጨዋታ በመሸናነፍ ሲጠናቀቅ፣ አዲስ አበባ ዩኒቨርሲቲና ሱሉልታ ከተማ ደግሞ ጨዋታቸውን በአቻ ውጤት ተፈጽመዋል። በአዲስ አበባ አበበ ቢቂላ ስቴዲየም የተከናወነው የኢንጂባራ ከተማና ደብረ ብርሃን ከተማ ጨዋታ በኢንጂባራ ከተማ 2-1 አሸናፊነት ሲጠናቀቅ፣ አዲስ አበባ ዩኒቨርሲቲና ሱሉልታ ከተማ ጨዋታ ደግሞ ያለምንም ግብ 0-0 ተፈጽመዋል። ዛሬ ቀን 9 ሰዓት ላይ በሁለት ከተሞች የተደረጉ ሁለት ጨዋታዎች ደግሞ በመሸናነፍ ተፈጽመዋል። በአዲስ አበባ አበበ ቢቂላ ስቴዲየም የተከናወነው የሶሎዳ አድዋና ዱራሜ ከተማ ጨዋታ በሶሎዳ አድዋ 2-0 አሸናፊነት ሲጠናቀቅ፣ በሐዋሳ ከተማ አርቲፊሻል ሜዳ የተከናወነው የንብና ስልጤ ወራቤ ጨዋታ በንብ 1-0 ድል አድራጊነት ፍጻሜውን አግኝተዋል። ይኸው የኢትዮጵያ ከፍተኛ ሊግ አራተኛ ሳምንት ቀጣይ ጨዋታዎችም ነገም በሁለት ከተሞች ቀጥለው የሚውል ይሆናል። በወጣው መርሃ ግብር መሰረትም በምድብ ሀ ቀን 7 ሰዓት ላይ ጋሞ ጨንቻ ከአዲስ አበባ ከተማ፣ ቀን 9 ሰዓት ላይ ደግሞ ቤንች ማጂ ቡና ከነቀምቴ ከተማ የሚገናኙ ይሆናል። በምድብ ለ ደግሞ ቀን 7 ሰዓት ላይ ቦዲቲ ከተማ ከየካ ክፍለ ከተማ፣ ደሴ ከተማ ከኦሜድላ ቀን 7ና 9 ሰዓት ላይ ሊጫወቱ ፕሮግራም እንደተያዘላቸው ታውቀዋል።
በኢትዮጵያ ፕሪሚየር ሊግ የታዩት የ7 ሳምንታት ጨዋታዎች ላይ ጥሩ እንቅስቃሴ መደረጉን ባለሙያዎች ተናግረዋል። ዘገባው የመላኩ ወልደሰንበት ነው። ሚሊዮን ሙሴ ደግሞ እንደሚከተለው ያቀርበዋል።
ባለፉት 7 ሳምንታት በተደረጉ የኢትዮጵያ ፕሪምየር ሊግ ጨዋታዎች አጠቃላይ ውጤቶችና እንቅስቃሴዎች ዙሪያ የዘርፉ ባለሙያዎች ከብስራት ቴሌቪዥን የብስራት ሐተታ ፕሮግራም ጋር ቆይታ አድርገዋል። በቆይታቸውም በፕሪምየር ሊጉ እስካሁን በተደረጉ 56 ጨዋታዎች የታዩ እንቅስቃሴዎች፣ የተመዘገቡ ውጤቶችና የተቆጠሩ ጎሎች እንደ ጅምር ጥሩና አበረታች እንደሆኑ ባለሙያዎቹ ገልጸዋል። በፕሪምየር ሊጉ እስካሁን በተደረጉ 56 ጨዋታዎችም 117 ጎሎች የተቆጠሩ ሲሆን 108 ተጫዋቾችም ጎሎቹን አስቆጥረዋል። ከተቆጠሩት ጎሎች ውስጥም ባልተለመደ ሁኔታ 17 ጎሎችን የተከላካይ ስፍራ ተጫዋቾች አስቆጥረዋል። በዚህ ጉዳይ ዙሪያ ማብራሪያ የሰጡት ባለሙያዎች ይህ የሆነው ቡድኖች በማጥቃት ላይ የተመሰረተ አጨዋወትን በመምረጣቸው ነው ብለዋል።
በቴክኒኩ ላይ የበለጸጉ ልጆችም ስለሚበዙበት ብዙ እየተቀባበሉ እየሄዱ በብዛትም ባልተገመቱ ተጫዋቾች ላይ ጎሎች score እየተደረጉ ነው ያለው። Box ላይ ድሮ striker ኦች ብቻ አቁመን እነሱ ላይ የሚከተል አልፎ አልፎ ከ midfield overlap እያደረገ የሚሄድ ተጫዋች ይኖራል። አንዳንድ ጊዜ ደግሞ በ wing በኩል ሁለት ለአንድ ተደብቀው እየሄዱ ቋሚ ተከላካይ የሚያገኙበት ሁኔታዎች ነበሩ። አሁን ግን በሜዳ ላይ እንቅስቃሴ ስናይ ቲሞች አጥቅተው ነው እየተጫወቱ ያሉት። ብዙ ብዙ በማጥቃት ላይ የተመሰረተ ጨዋታ እየተጫወቱ ስለሆነ የሜዳ ላይ እንቅስቃሴውን ጎሎችም በዛው ልክ ነው እየተቆጠሩ ያሉት። እንግዲህ ቀላል አይደለም። አሁን ዘንድሮ አሁን ለምሳሌ 117 ጎል score ማድረግ ማለት ቀላል አይደለም። ባልተለመደ በእያንዳንዱ ጨዋታ ላይ ሁለት ሁለት ጎል score ይደረጋል።
በፕሪሚየር ሊጉ እስካሁን በተከናወኑ ጨዋታዎች 60% የሚሆኑት ጎሎች የተቆጠሩት በሁለተኛው የጨዋታ አጋማሽ ነው። ይህ እንዴት ሊሆን እንደቻለም ባለሙያዎቹ ተከታዩን ምላሽ ሰጥተዋል።
የ match fitness እኔ አሁን በብዛት የቀድሞ አሰልጣኞቻችንን በጣም appreciate ማድረግ እፈልጋለሁ። የቀድሞ ተጫዋቾች እነ ጸግሽን ሁላቸውም ሊያነሱት ይችላሉ። ሁለት 90 ደቂቃ የሚያጫውት የ match fitness ነበር። ብዙ ጊዜ አሁን አሰልጣኞቻችን ከጨዋታ በኋላ ልጆች concentrate አልሆኑም፣ concentration lose አደረጉ ምናምን ብለን ነው ሀሳብ የምንሰጠው እና concentration ከ match fitness ጋር ይገናኛል። መጀመሪያ ከ first half እና የመጨረሻ ላይ በቀደም ጨዋታ አይተሃል። የዚህ የአርሰናል እና የቼልሲ ጨዋታ ላይ መጨረሻ ላይ አርሰናሎች እኮ ጎል አግኝተዋል። 95ኛው ደቂቃ በጣም ቀላል ኳስ ነው lose ያደረጉት። የ match ሄዶ 95ኛው ደቂቃ ድረስ concentration lose ታደርጋለህ። የ match fitness እየጨረስክ ስለምትሄድ ነው። ያቺን ኳስ ግን ምናልባት ጨዋታው እንደተጀመረ አምስተኛው ደቂቃ ላይ ቢሆን ኖሮ የአርሰናሎች ያገኙት ሶስት ልጆች ነው የሳቱት እኮ። የመጀመሪያው ልጅ ሳተው፣ ሁለቱ ሳቱት መደዳውና ኳሱ ወጣን ነው። ስለዚህ አብዛኛው የሚያዘው ከዚህ ከ match fitness ነው። የጨዋታ አየህ የ match fitness ኣችን ምን ያህል ነው?
በኢትዮጵያ ፕሪምየር ሊግ 56 ጨዋታዎችም በአማካይ ሁለት ጎሎች መቆጠሩ ጥሩና ወደፊትም ይበልጥ ተጠናክሮ ሊቀጥል ይገባል ሲሉ ባለሙያዎቹ ቢናገሩም በሊጉ ቡድኖች ላይ የሚታየው የመከላከል ሁኔታና አደረጃጀት ግን ሊፈተሽ ይገባዋልም ብለዋል።
ወደ ውስጥ መለስ ብለን ምንድን ነው contribute እያደረገ ያለው፣ የሊጉ ላይ የሚደረጉ እንቅስቃሴዎች በብሔራዊ ቡድን ላይ የሚያሳዩት reflection አለና ይህን ያህል ጎሎች ሲገቡ ምናልባትም ወደ ኋላ ተመልሰ ቅድም እንደተባለ የመከላከል ብቃታችን ላይ ችግር እንዳለ ይነግርሃል። Goalkeeping አካባቢ ያለ ክፍተት ሊነግርህ ይችላል። እንደ ሀገር አሁን ሊጉ ላይ ስንት ኢትዮጵያዊ በረኞች ናቸው involve እያደረጉ ያሉት፣ እየተሳተፉ ያሉት ስንት ናቸው ብለን ካሰብን ብዙ ነገሮች ማንሳት ይቻላል። እና የሊግ ጥንካሬ ነው ብዬ የማስበው ላይ ብሔራዊ ቡድንና ክለቦች የሚያሳዩት ውጤት ነው፣ ወጣ ብለው የሚያመጡት ውጤት ነው። እና ከዛ በዘለለ ደግሞ ተመልካቹን በምን ያህል እያረካ ነው? ተመልካች ለምንድን ነው ወደ ሜዳ እየመጣ ያለው ነው? ለምንድን ነው ተመልካች ከስቴዲየም እየራቀ ያለበት? እውነት ውጤት ጨዋታ ኳስ ማየት ጠልቶ ነው ወይስ የሚያየው ጨዋታ ኳስ በሚጠብቀው ልክ አልሆነለትም ወይ የሚለውን ነገር እንደ ባለሙያ ምናልባት ይሄ ትንሽ ሰፋ ያለ discussion ይፈልጋል።
ከብስራት ቴሌቪዥን ብስራት ሀተታ ፕሮግራም ጋር ቆይታ ያደረጉት የዘርፉ ባለሙያዎች እግር ኳሳችን እንዳያድግ ማነቆ ከሆኑ ጉዳዮች ዋናው የራሳችን የጨዋታ መገለጫ አለመኖሩ ነው ሲሉም ገልጸዋል።
የሆነ የተጠናወተን በሽታ ያለም ይመስለኛል። አንዳንዴ ዝም ብለህ 16ቱንም 18ቱንም ቡድኖች ስትመለከታቸው የሚከተሉበት ሁኔታዎች አንድ አይነት የሚሆኑበትና ወጣ ያለ ለምሳሌ እንግሊዝም ፕሪሚየር ሊግ ብታይ የትኛው ቡድን ምን አይነት ጨዋታ እንደሚጫወት predict ታደርጋለህ እና challenging እንደሚሆን አሁን የኛ ላይ ተገማች የምታረው ነገር የለም። እና ይሄ possession የሚባል or እንደዚህ አይነት possession ነው በቃ የኢትዮጵያውያን ልክ ይሄ ነው ብሎ መውሰድና ለእኔ እንደ አንድ እግር ኳሳችን ውስጥ ያለ በሽታ ነው ብዬ ነው የማስበው።
ባለፉት 7 ሳምንታት በሊጉ ከተቆጠሩት 117 ጎሎች 12ቱ ከፍጹም ቅጣት ምት፣ ስድስቱ በራስ ላይ የተቆጠሩ መሆናቸውም ተገልጸዋል።